ምክረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምክረ ቅዱሳን። ዛሬ ወደ እናንተ ይዘንላችሁ የቀረብነው የአባታችንን የማር ይስሐቅ መንፈሳዊ ምክር ይሆናል። Like፣ share፣ subscribe በማድረግ ይጀምሩ። ነፍሴ ሆይ፣ ነፍሴ ሆይ ከሥጋ የምትለይበት የምታልፊበት ጊዜ ደርሷል በላት። ኋላ ጥለሹ በምትሄጂው ሥራ ዛሬ ለምን ደስ ይልሻል? እሱን በማየት ጥቂት ዘመን ተድላ ደስታ በምታደርጊበት ኋላ ብዙ ዘመን በምታጭው የቀድሞ ስራሽን እወቂ። የሰራሽው ስራ ምንም እንደሆነ አስቢ። ያለ ዘመንሽን ከማን ጋር ፈጸምሽው? ከጌታ ጋር ነው ወይስ ከሰይጣን? ደክመሽ የሰራሽውን ማን ነው የሚቀበልሽ? ጌታ ነው ወይስ ሰይጣን? በጊዜ ሞት ሊዋሃድሽ የሚመጣው ማን ነው? በመንግሥተ ሰማይ አርፈሽ ትኖሪ ዘንድ በስራሽ ደስ ያለው ማን ነው? ለማን ብለሽ ደከምሽ? ለማንስ ብለሽ መከራን ተቀበልሽ? ለመንግሥተ ሰማይ ብለሽ ነው ወይስ ለገሃነም ብለሽ? ደስ ብሎሽ ታገኙ ዘንድ አኳኋንሽ ምንድን ነው? ነፍስሽ ከስጋሽ በተለየች ጊዜ በመንግሥተ ሰማይ ይዋሃድሽ ዘንድ ገንዘብ ያደረግሽው ምንድን ነው? በማን እርሻ ላይ ሊያውሉሽ ተቃጠሩሽ? የምትለይበት ፀሐይ ዕድሜሽ በገባ ጊዜ ዋጋሽን እሰጥሻለሁ ያለሽ ማን ነው? ጌታ ነው ወይስ ዲያብሎስ? ነፍሴ ሆይ ሰውነትሽን መርምሪ፣ ዕጣሽ በማናቸውም ዕጣ እንደሆነ እወቂ። እያዘንሽ እየተቆረቆርሽ አልቅሺ፣ ለምኚ። ክቡራን መላእክት ደስ በሚላቸው ገንዘብ ደስ ይላቸው ዘንድ አንደበትሽ እየፈራ ያመስግን። ግራ ቀኝ ፊትሽን በእንባ እጠቢው። መንፈስ ቅዱስ ያድርብሽ ዘንድ ከኃጢአት ለይሽ ዘንድ ወደ እግዚአብሔር እያለቀሽ ለምኚ። የለቅሶ ዜማ ያስተምሩሽ ዘንድ ማርያምንና ማርታን ጥሪያቸው። አልዓዛር ብሎ ያለቀሰ ጌታ ያዝንልሽ ዘንድ ለምኚ። ራርቶ ለብዙ ሰዎች ወደ አለቀሰ ጌታ ምር ብዬ ያለቀስኩትን ለቅሶዬን ተቀበልልኝ እያልሽ ወደ እሱ አልቅሺ። በመልዕልተ መስቀል በተቀበልከው መከራ ከደዌ ኃጢአት አድነኝ። በመስቀል ላይ በቆሰልከው ቁስል ከቁስል ኃጢአት አድነኝ። ደሜን በደምህ አንጻው ብለሽ ለምኚ። ያድነኛል ብሎ ለማመን ሥራ ያስፈልጋል። ይህን በተመለከተ ማር ይስሐቅ እንዲህ ይላል። አንተ አላዋቂ ስማ፣ ይክበርና ስሙ ከፍ ከፍ ይበልና ከመከራህ አስቀድመህ አላስታወስከውም። ትሩፋትህን በመተውህ ሕጉን በማፍረስህ ነቀፍከው እንጂ። ኢሳይያስ እናንተን ምክንያት አድርገው ይነቅፉታል ብሎ እንደተናገረ፣ በመከራ ጊዜ ግን አፍህን መልተህ በእርሱ አምናለሁ እሱን ተስፋ አድርጋለሁ አልክ። በእርሱ ጸንቼ እኖራለሁ አልክ። እሱ ይጠብቀኛል ያድነኛል አልክ። እንዲህ ያሉትን ሰዎች ለሳፍራቸው እግዚአብሔር በነቢይ አድሮ የተናገረውን ነገር ምን ያምር! እኚህ ሁሉ ይፈረድብናል ብለው ይሹኛል። ትሩፋት እንደሰሩ ሰዎች ሕጌን ሊማሩ ይወዳሉ። የፈጣሪያቸውን ሕግ እንዳላፈረሱ ጌትነቱን እንዳልካዱ ሰዎች ልፈርድላቸው ላድናቸው ይወዳሉ ብሎ የተናገረው ነገር ምን ያምር! አላዋቂ ሰው ግን በዚህ ሥራ ይነሳሳል። ማለትም በመከራ ጊዜ እርዳኝ ይላል። ይኸውም በሥራው ወደ እግዚአብሔር ያልቀረበ ሰው ነው።
ብዙ መከራዎች ካስጨነቁት በኋላ፣ መከራት ከከበቡት በኋላ ግን ያድነኛል ብሎ በማመን እንደ ቃሉ ከፍ ከፍ ያደርጋል። በነፍስ በሥጋ መከራ በሚቃጣበት ጊዜ ተናዶ ይለምናል። ከመከራ አስቀድሞ ክብር ይግባውና እግዚአብሔር ያድነኛል ብሎ ለማመን የሚያበቃ ሥራ አልሰራምና። ክፉ ሥራ ስለሰራ ትሩፋትን ቸል ስላለ መከራ መጣበት። ክቡር እግዚአብሔር ግን ታግሶ አኖረው። በይቅርታው በርኅራኄው ብዛት ፈጥኖ አልመጣበትም። በመከራ ያለ ሰው መከራ አልቀበልም አይበል። ሰውነቱን ለማዳን ይገባኛል ብሎ መከራ ይቀበል። የሠራውን ኃጢአት አይዘንጋ። ሥራ ሳይሠራ ጽኑ ገናና እግዚአብሔር ያድነኛል አይበል። በሠራው ኃጢአት ያለ ሐሰት በእውነት መከራ ይቀበላል። ለሃይማኖት የሚያበቃ ሥራ አልሰራምና ከመከራው አስቀድሞ በእረፍት ጊዜ አላመነምና መከራ ከመጣበት በኋላ የምወደውን መከራ መዳን ይሰጠኝ ዘንድ በክቡር እግዚአብሔር እለምናለሁ አምናለሁ ይላል። በሕጉ እንደኖረ ትእዛዙን እንደሰራ ሁሉ የድንቁርናን ሥራ አይስራ፣ ያድነኛልም አይበል። ሰውነቱን በክህደት በገሃነም አይጣል። ከመከራ ድኖ ሳለ እግዚአብሔርን ከመፍራት ሥራ ከመስራት የተለየ በመከራው ጊዜ በእግዚአብሔር አምናለሁ ያድነኛል ቢል አላዋቂ ነው። አንተ ሰነፍ አላዋቂ አትሁን። ክቡር እግዚአብሔር ያድነኛል ብሎ ለማመን ትእዛዙን ስለመጠበቅ አስቀድሞ ሥራ መስራት ያሻልና። በክቡር እግዚአብሔር ማመንህ መልካም አድርገሃል። ነገር ግን ያድነኛል ብሎ ማመን ሥራን ትሻለች። ያድነኛል ብሎ ለማመን በትሩፋት መድከም ያሻልና። ባይቻልህ በልብህ የተለየህ ባትሆን በሥጋ የተለየህ ሁን። በልብህ ባታለቅስ በዓይንህ አልቅስ። መመጽወት ባይቻልህ ሸካራ ነገር አትናገር። ሰውን የማትወድ ቸር ባትሆን ጸብ፣ ክርክር የምትወድ አትሁን። ስራ ሰርተህ ፍጹም መሆን ባይቻልህ በልቦናህ ከብዙ በጥቂቱ የምታስብ ትሆን ዘንድ ይቻልሃል። ሰይጣንን ፈቃደ ሥጋህን ድል የምትነሳ ባትሆን ድል በተነሱ ሰዎች አትታበይ። በወንድሙ ክፉ ነገር የሚናገረውን ሰው አንደበት መከልከል ባይቻልህ በግብሩ አንድ ከመሆን እሱን ከመስማት ሰውነትን ትጠብቃት ዘንድ ይቻልሃል። ባለመድኃኒት ራስህን አድን ተብሎ በምሳሌ የተነገረውን ይሰማ ዘንድ በራሱ ይፍረድ። የልቦናውን ንጽሕና ይጠብቅ። ከማይታይ ቃሉ የሚታይ አካሉ እንዲሉ ከማስተማሩ ይልቅ ግብሩን ይንገሩለት። ስለማስተማር ፈንታ ግብሩ ይታወቅ። የራሱን ድህነት እያወቀ እንደሆነ ሌሎችን ለማዳን ይረባል፣ ይጠቅማል፣ ያድናቸውማል። እሱ ከሰው ከተለየ የሚጠቅም ፍጹም ሥራ መስራት ይቻለዋልና። ጾር ያልጠፋለት እንደሆነ ከማስተማር ይልቅ መማር ያሻዋል። እውር እውርን ቢከተል ሁለቱም ከገደል ይወድቃሉ። ሳይበቃ ቢያስተምር ሁለቱም ከክህደት ጉድጓድ ይወድቃሉ ብሎ ወንጌል ተናግሯልና። ሕሊናት የለዘቡ እንደሆነ ግን ይድናል። ገሃነምና መንግሥተ ሰማይ። በገሃነምና በመንግሥተ ሰማይ መካከል መካከለኛ ቦታ የለም፣ ማለት ሶስተኛ ቦታ የለም። ከመንግሥተ ሰማይ በላይ ከገሃነም በታች ቦታ የለምና በመንግሥተ ሰማይና በገሃነም መካከል የበጎም የክፉም የሚሆን ዋጋ አለ። ከገሃነም በታች ሌላ ቦታ የለም። ከመንግሥተ ሰማያት በላይ ሌላ ቦታ የለም። ይህም በእውነት የተደረገ እውነት ነውና መንግሥተ ሰማይ ባንገባ ቢቀር ምን ያሳዝናል።
ከገሃነም ከዳን ይበቃናል ከሚሉ ሰዎች የሚከፋ ምን አለ? ከገሃነም መዳን መንግሥተ ሰማያት መግባት ነው። መንግሥተ ሰማያት ሳይገቡ መቅረት ግን ገሃነም መግባት ነው። ሌላ ቦታ እንደሌለ የሚያስረዳን ነገር ወንጌል ሶስት ቦታ እንዳለ አላስረዳንም፣ ሁለት ቦታ እንዳለ አስረዳን እንጂ። ያስረዳበትን መንገድ ይህ ነው። ወልደ እጓለ እመሕያው ጌታ በባሕሪ ክብሩ በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ያቆማቸዋል ብሎ ተናግሯልና። ግራ ቀኝ ባለው ቦታ ሶስት እንዳይደለ ታወቀ፣ ተረዳ። ሁለት ነው እንጂ፣ አንዱ በቀኝ አንዱ በግራ በማዕረጋቸው ነገር ለይቶ ተናገረ። እነዚህም ኃጥአን ናቸው። ኃጥአን ወደ ዘላለም ስቃይ ይሄዳሉ በማለቱ፣ ጻድቃን ግን እንደ ፀሐይ ያበራሉ በማለቱ። ዳግመኛ ከአራቱ ማዕዘን መጥተው በመንግሥተ ሰማያት በአብርሃም አጠገብ ይቀመጣሉ አለ። ይገባናል የሚሉ እስራኤልን ከመንግሥተ ሰማያት አፋ ጻር ቁርጥማት ለቅሶ ባለበት ጨለማ ዳርቻ በሚሆን በገሃነም ይጥሏቸዋል አለ። መፈራቱ ከእሳት የሚጸና ነው። እንዲህ በማለቱ አስቀድመን የተናገርነው ከመንግሥተ ሰማይ በታች ያለ ገሃነም በአንተ ዘንድ አልታወቀም፣ አልተረዳም። ይኸውም ለኃጢአት ለአጋንንት የተገዛ ሰው የሚኖርበት ቦታ ነው። ሐሜት ሐሜትን ይወልዳል። ባለህ ዘመን ሁሉ በሄድክበት መጻተኛ ነኝ በል። ሥጋዊ ፍቅርን ከመያዝ የተነሳ ከሚመጣ ጥፋት ትድን ዘንድ መጻተኛነትህን በጊዜ ሁሉ በሕሊና ጻፈው። ምንም ምን ክፉ እንዳትሰራ የሌላ ፋንታ የሚሆን ነገርን መውደድን ከማሰብ ከምትመጣ ሐሜት ትድን ዘንድ ሁል ጊዜ አመስግን። የሚነቅፍህ እንዳይኖር ሐሜት ሐሜትን ያመጣል፣ በረከት በረከትን ያመጣልና ባርክ። በሥራ ሁሉ ትምህርቱ እንዲያሻህ እወቅ። በዘመንህ ሁሉ አዋቂ ትሆናለህ። ያልተረዳኸውን ያላወቅከውን አታስተምር። ሳታውቅ ሳትረዳ በተናገርከው ነገር እንዳታፍር። በነገር ወደ ኋላ ከማለትህ የተነሳ ሐሰትን ትታወቃለች። ከሚረባ ከሚጠቅም ነገር ወገን በማናቸውም ነገር ብትከራከር የመምህርና የደቀ መዝሙር ክርክር ተከራከር። ያለ ትሕትና በትዕቢት ሆነህ አይደለም። ራስህን በበጎ ሥራ ታድን ዘንድ ውደድ እንጂ ከሁሉ አንሳለሁ በል። የሚሰሙ ትሕትናን ይማሩ ዘንድ ቃልህን በመስማት ፈጥኖ ሥራ ለመስራት ታነቃቃቸው ዘንድ እንዲህ እንደሆንክ አክብረው ያዩሃል። እያለቀስክ ተከራከር። ራስን ትረባ ትጠቅም ዘንድ እንዲህ የሆን እንደሆነ ጸጋ እግዚአብሔር ትጠብቅሃለች። አዋቂ ነኝ አትበል። አዋቂ ነኝ በማለት ሰይጣን በትዕቢትህ እንዳይዝህ በምትናገረው ነገር ገራገር ሁን። ሸካራ ነገር ተናግረህ ተዋርደህ እንዳያገኝህ የለዘበ የለዘበ ነገር ተናገር። ለሁሉ ወዳጅ ትሆናለህ። አዋቂ ነኝ ጻድቅ ነኝ አትበል። አዋቂ ጻድቅ ሳትሆን ቀርተህ እንዳታፍር። ክብር ይግባውና እግዚአብሔር ሰውነቱ ይዋረድ ዘንድ ሰው የሚመካበትን ሥራ በሚለወጠው ገንዘብ የሚለወጥበት ሥራ ይመጣልና እግዚአብሔር ሁሉ እንዲለወጥ አስቀድሞ አውቆታል። ሰይጣን ብርቱ ደፋሮች ሆነው በማናቸውም ነገር ሁሉ መከራን የማይፈሩ ሆነው የሚያቸውን በርትተው በሥጋዊ ኃይል መከራ ለመቀበል የተነሱትን አነዋውራቸው ንቀዋት በነፍስ በሥጋ የጨከኑ ሆነው የሚያቸውን በመከራ ሁሉ ፍርሃት የሌለባቸው ሆነው የሚያቸውን ሰዎች በሥራ ሁሉ ተገልጾ አይዋጋቸው። ጾሩን ይገታል፣ ራሱን ይወስናል።
ወራት አብዝቶ ቀን አስፍቶ ይሰጣቸዋል እንጂ። በጾሩ ጊዜ ፊት ለፊት አይታያቸውም። መጀመሪያው ጦርነቱ ጽኑ እንደሆነ ያውቃልና፣ ጦርነቱ ጭንቅ እንደሆነ ያውቃልና። እንዲህ ማድረጉ ስለ ጽኑ ፈርቶ አይደለም። ሰውን የሚጠብቅ የእግዚአብሔርን ኃይል ፈርቶ ነው እንጂ።